እንግዲህ ያው እንደሰማችሁት ነው። ያው በትዳር ዙሪያ ነበር የጠየኳቸው ጥያቄን። የኔ ብዙ ሰዎች በስደትም በሀገርም ያገቡት የተለያየ ሀሳብ አላቸው። ማለት አገር ገባን ማለት ሁሉ ነገር ተሟላ፣ ሁሉ ነገር ተሳካ፣ ደስተኛ ሆነን እንኖራለን ማለት አይደለም። ግን በአማካኝ የትኛው ነው የኔ የበለጠ ጥሩ የሚሆነው ብዬ ነበር የጠየኳቸው። እንደሰማችሁት ነው። አዎ፣ እኔም የሚመስለኝ ከስደት ትዳር ሀገር ቤት ነው የሚሻለው። የፈለገም ነገር ቆሎም በልታችሁ ብታድሩ ሀገር ቤት ነው የሚሻለው። እዚህ ስደት ወጣን እንጂ ትዳርን ፍለጋ አልወጣንም። እኛ ሰርተን ለማግኘት ሰርተን ለመለወጥ ነበር። ሆኖም ትዳርን ደግሞ ከፈለግ ነው የትም መያዝ ይቻላል። እዚህም ይዘው ያኔ ጥሩ ኑሮ የሚኖሩ አሉ ብዙዎቹ ማለት ነው። ግን አብዛኞቹ በቃ የተጎሳቀለ ኑሮ ነው የሚኖሩት። ከወጡ ስንትና ስንት ዓመታትን አስቆጥረዋል። ግን ወደኋላ ዞር ብሎ ሲያዩት ባዶ ይሆንባቸዋል። አገርም ለመግባት መከራ ይሆንባቸዋል። ያው እዚህም ለመስራት ደግሞ እንደምታውቁት መከራ ነው። ብዙ ስቃዮች አሉ። ስራው አይገኝ። በአሁን ሰዓት ደግሞ ከፍተዋል። በተለይ በአሁን ሰዓት ነው የተጨነቁ። እኔ ብዙ ሰዎችን ስላየው ነው ይህንንም ጥያቄ ያመጣሁት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረህሙ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትበልልኝ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሀገራችንም አላህ ሱብሃነሁ ወተዓላ ሰላም ያደርግልን እና በመቀጠል ረህሙዬ ባቀረብሽው ጥያቄ ያለኝን እኔም የመሰለኝን ሀሳብ ሰጣለሁ ማለት ነው። እና የጠየቅሽው ምንድን ነው? ከሰው ሀገር ትዳርና ከሀገር ቤት ትዳር የቱ ጎጂ ነው የቱ ጠቃሚ ነው ብለሽ ጠይቀሻል ማለት ነው። እኔ እውነትን ለመናገር ከሀገር አላገባሁም፣ እዚህ የሰው ሀገር ነው ያገባሁት። ግን ለእኔ የሚመስለኝ ሁሉም የራሱ ሀሳብ ይለያያል። ለእኔ ግን የሚመስለኝ የሀገር ትዳር ደስ ይለኛል። ለምን ሀገር ላይ ከቤተሰብ ነው የምናሳልፈው፣ ቤተሰብ ነው ምድርሽ። ከቤተሰብ ደስታ አለ። ቤተሰብሽ ከጎንሽ ሆኖ እናት አባትሽ ጋር ሆነሽ ነው እነሱ ነው እንደፈለጉ የሚድሩሽ። እና የሰው ሀገር ግን ስትሆኚ በጣም ችግር ነው። ወላሂ ላዚም እውነት ለመናገር ያየው ያውቀዋል። የሰው ሀገር የተጋባ ሰው ያየው ያውቀዋል ማለት ነው። እኔ የሚመስለኝ የሀገር ትዳር የሀገር ቤት ትዳር ነው የሚመስለኝ። በሀገር የሚጋቡ ሰዎች እድለኛ ናቸው ብዬ ነው የማስበው። ለምን እዛ እንደፈለጉ ቤተሰብ ያውቀዋል። ቤተሰብ ያንን ቤተሰብ ያውቃል። ሁሉ ነገር የሚያደርገው ቤተሰብ ነው። ከቤተሰብሽ ጎን ነው የምትሆኙ። አንቺ የምታስቢው ነገር የለም። ቤተሰብ ነው የሚድርሽ ብዙ ነገር ማለት ነው። የሰው ሀገር ስትሆኝ ግን ሁሉ ነገር አንቺ ላይ ነው። እሱም ላይ አንቺም ላይ የቤት ኪራይ አለ። ሁሉ ነገር አንቺ ላይ ነው። ብቸኝነት አለ። ብቻ ወላሂ ብዙ ነገር እንትን ለማለት የሀገሩን ባየው ኖሮ የበለጠ አብራራ ነበረ። ግን እኔ የማስበውና የሚመስለኝ የሀገር ቤት ትዳር በጣም ደስ ይላል። እኔ ለምን ሀገር ሆኜ ልጅም ሆኜ ቢሆን ብዙ ሰዎች ሲጋቡ አይቻለሁ። ቤተሰብ ነው የሚድራቸው እያለቀሱም ቢሆን ከቤት ሲወጡ አይቻለሁ። እና ከቤተሰብሽ ጋር ቤተሰብሽ ከጎንሽ ነው፣ የምታስቢው ነገር የለም ምናምን። ወላሂ እዚህ ሀገር እኮ ስትጋቢ ብዙ ስቃይ ነው ያለው። ስትጋቢ ባይኖርም ስትወልጂ የሰው ሀገር ስትኖሪ ብዙ ተጽዕኖ አለው። ብዙ ነገር እኔ እንደማስበው ብዙ ተጽዕኖዎች አሉት። እና የሀገር ቤት ትዳር ይሻላል ብዬ ነው የማስበው። የሰው ሀገር ትዳር የሚመቸውም አለ የማይመቸውም አለ። ግን እኔ አልተመቸኝም። የሀገር ቤት ትዳር ነው የምወደው። ሀሳብም ነበረኝ እንደዛው ነው። ግን አላህ ፈቅዶትና አላህ ወስኖት በሰው ሀገር አግብቻለሁ፣ ወልጃለሁ። አልሐምዱሊላ። ግን በጣም ስቃይ፣ በጣም በጣም ወላሂ ላዚም በጣም ብቻ አልሐምዱሊላ። ስትወልጂ ሰው የምታውቂው ሰው ከጎንሽ የለ፣ ቤተሰብሽ እናትሽ የለች። ከዛ በኋላ እንደገና ወልደሽ ደግሞ ግዴታ ሰርተሽ ካላመጣሽ ምንድን ነው የምታበይው? እና የሰው እጅ ከማየት ብለሽ ከልጅ ጋር ከልጅሽ ጋር የሰው ቤት ሄደሽ ልጄን ሊያዩብኝ ነው፣ አሁን ስታለቅስ ድምጿን ሰምተው መጡ ምናምን እያልሽ ወላሂ ስቃይ ላይ ልጅሽ ራሱ ቆሽሻ መቀየራ ሰዓት አጥተሽ የምትሰቃይበትና የምትጨነቅበት ጊዜ አለ። እኔ ልጄ ድምፅ ስታወጣ ምን ያክል እንደሚደነግጥና በመጥፎ ዓይን ያዩብኛል ብዬ ምን ያክል እንደሚሳቀቅ እኔ ያውቃለሁ። ለምን ስላየሁት ማለት ነው። ሀገር ቤት ግን ብትሆኚ ከቤተሰብሽ ጋር ነው የሚያድገው። ከሱም ቤተሰብ ይሁኑ ከኔም ቤተሰብ ይሁኑ አንከባክበው ነው የሚያሳድጉት። የሰው ሀገር ግን ሲሆን ብዙ ጉዳት አለው። ትዳር በሰው ሀገር አያምርም፣ በሀገር ሲሆን ነው የሚያምረው ብዬ ነው የማስበው፣ እንደ ራሴ ማለት ነው። እኔ ምኞቴ የነበረው የሀገር ትዳር ነው፣ ግን አላህ አልፈቀደውም። የሰው ሀገር ሆኖ አልሐምዱሊላህ ልጅ መወለድኩት እዚሁ ሳውዲ አረቢያ ነው። ሁሉንም ስቃይ አሳልፌዋለሁ። ብዙ ፈተናዎች አሉ። ብዙ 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 ብቻ ታወርተው የማያልቁ ማለት ነው። እና የሰው ሀገር ትዳር አልመክርም ለማንም ማለት ነው። ስላየሁትና ስላሳለፍኩት ለእኔ የሚመስለኝ እንደዚህ ነው። እና አመሰግናለሁ የኔ ውድ፣ ለቤትሽ ጋብዘሽኝ ይህንን ጥያቄ አቅርበሽ ደግሞ እኔን ጥያቄ እንድመልስ እድል ስለሰጣሽኝ ጀዛኪላሁ ኸይረን። የቀረ ነገር ካለ እናንተ አብራሩት። ጀዛኩሙላሁ ኸይረን። አላህ ስብሐነሁ ወተዓላ ሀገራችን ሰላም ያደርግልን። አላህ ሀገራችንን ደስታ አሰምቶናል። ደግሞ ደስታችንን አላህ ስብሐነሁ ወተዓላ ሀገር ቤት እዚሁ ሀገር ቤት ደስታ እየተሰማ ነው፣ አልሐምዱሊላህ። የሰው ሀገር ደግሞ ሆነው የሚሰቃዩ፣ እስር ቤት የሚጨነቁ ወገኖቻችን በሰላም ገብተው ደግሞ ደስታችንን ሙሉ አላህ ያድርግልን። በጣም ነው የማመሰግነው። ጀዛኪላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። ራህሚ ጀዛኪላሁ ኸይረን። እንግዲህ ርዕስሽ በጣም ትልቅ ርዕስ ነው፣ ግን እኔም እይታዬን እንዳስቀምጥ ስለጋበሽኝ አመሰግናለሁ። እንሻላ እንግዲህ ትዳር በስደት ሀገርና በሀገር ላይ ያለው ልዩነት ምንድን ነው የሚለው ነው ርዕስሽ። እና ትዳር በመሰረቱ ሀገርን ማለት ሀገር አይለይም። ትዳር ያው በመጀመሪያ ደረጃ የአላህ ፍላጎት ሆኖ የአላህ ተውፊቅ ነው። ትዳር ለመጽናቱም ለመፍረሱም የአላህ ውሳኔ ነው። ግን ከዛ ቀጥሎ ደግሞ የባላ ትዳሮች ወይም የጥንዶች አስተዋጽኦ ያስፈልጋል። የሁለቱም ትዳራቸው በአማረ ሁኔታ እንዲቀጥልና ትዳራቸው ያማረ እንዲሆን ከአላህ በታች የሁለት ጥንዶች የራሳቸውን ሚና፣ ትዳር ከነሱ ምን እንደሚጠብቅ፣ ትዳር ከነሱ ምን እንደሚፈልግ አውቀው ተረድተው ትዳርን በትክክል ከያዙት የትም ሀገር ሆኖ፣ ሀገር ቤትም ሆነ ስደትም ትዳር አንድ ነው፣ ልዩነት የለውም። ሰው ሀገርና ሀገር ላይ ማለት ነው። ትዳር ለመፍረሱ የሰው ሀገር ምክንያት አይሆንም። ትዳር ለመጽናቱ ደግሞ ሀገር ሆኖ ትዳር መመስረት ምክንያትም አይሆንም። ግን ስደት ሀገር ላይ ብዙ ጊዜ የስደት ትዳር የሚባለው በተለይ ሴትን ልጅ በተመለከተ የሆነ እንትን ስላለ ነው። እሱ ምንድን ነው? ሴቶች እዚህ ሀገር በተለይ አረብ ሀገር ላይ ሲያገቡ ከራስ ወንዶች ደግሞ በብዛት ስራ ስለማይኖራቸው፣ ህጋዊ ሆነው ስለማይመጡ፣ አብዛኛው ወንዶች ህጋዊ ስለማይሆኑ፣ ስራ ቋሚ ስራ ስለማይኖራቸው፣ አንዳንዶቹ ደግሞ በቃ ሴት ሆን ብለው ለስራ ማለት እሷ ሰርታ እንድታስተዳድረው ፈልጎ የሚያገባ ሰው አለ። እንደዚህ አይነት ሰዎች አሉ። ግን እነዚህ ሰዎች ሲጀምርም ያው ትዳር ፍላጎታቸው ትዳር ሳይሆን በቃ የሆነ መተዳደሪያ ነገር መፈለግ ነው። እሷ እንድታስተዳድረው ፈልጎ ነው ያገባት ማለት ነው። ይሄ ትዳር እንግዲህ የሆነ ሰዓት ላይ ለመፍረሱ ብዙም ጥርጥር አይኖረውም። ምናልባት ያለ ውሳኔ ካልሆነ በስተቀር ማለት ነው። ስለዛ ያው ትዳር ሀገርም ሆነ የሰው ሀገርም ትዳር እንጃ እኔ በተለይ ሀገር ቤት ሲኮን ምናልባት ከቤተሰብ ከመራቁ አንጻር ብዙ ነገሮች፣ ለምሳሌ መጀመሪያ ትዳር የሚይዙ ሰዎች ብዙ ልምዶችን ከቤተሰብ ምክሮችን እነዛን ወንዱም ብዙ ነገር ማለፍ እንዳለበት፣ ሴቷም ከቤተሰቦቿ የምታገኛቸው ምክሮች ይኖራሉ። ከእናት አባት፣ እንደዚህ ከእህት ወንድም፣ እነዚያ ምናልባት የሚቀሩ ወይም ከነዚህ ይርቁ ይሆናል እንጂ ከዛ በተረፈ ትዳር ላይ ስደትም ሆነ ማለት ስደትም ሆነን ሀገርም ሆነን ትዳር ላይ ለውጥ ሊመጣ የሚችለው አንደኛው መጀመሪያ አላህ ትዳሩን ጽና ካለው የሚጸና ይሆናል። የሚፈርስም ከሆነ የአላህ ውሳኔ ተፈጻሚ ይሆናል። በመቀጠል ደግሞ እነዚህ ባለትዳሮች ትዳራቸውን ለምን እንደመሰረቱ፣ የትዳር ዓላማ ምን እንደሆነ፣ ለምን እንደተፈለገ ካሰቡ፣ ይህንን የትዳርን ዓላማ ተረድተውና አውቀው በትዳራቸው ከገቡ ምንም ሀገር የሚለይ ቦታ የሚለይ አይደለም ማለት ነው። ዋናው ግን ሁለቱ ጥንዶች ትዳራቸውን እንዴት መምራት፣ በምን አይነት መምራት እንዳለባቸው የትዳርን ዓላማ አውቆ በጊዜያዊ ስሜት ሳይሆን በቃ የትዳርን ዓላማ አውቆና ተረድቶ ለዚህ ዓላማ ተገዢ ይሆናለሁ ብሎ የሚገባ ወይም የምትገባ ከሆኑ ትዳሩ የትም አላህ ካለው እይጸናልም ይፈርሳልም። እና የኔ አስተያየት ትዳር ለመፍረሱም ለመጽናቱም የሀገር ሀገር መለያየት አይሆንም እና ሁሉም ሀገር አንድ ነው፣ ሀገርም ሆነ ስደትም አንድ ነው የሚል አመለካከት ነው ያለኝ። እና ያው ዋናው ነገር ትዳርን የሚይዙ፣ ትዳርን የሚፈልጉ መጀመሪያ የትዳርን ዓላማ አስበው አውቀው ሲገቡበት የተሻለ ይሆናል ብዬ ነው ማስበው። የትም ቢሆን የራሳችንን እንግዲህ አስተዋጽኦ እያደረግን ትዳር የሆነ በቃ ላይጸናም ይችላል። ነገር ግን ትዳሩ ባይጸና እንኳን እኛ እንዲጸና የበኩላችንን ካደረግንና ትዳሩ ቢፈርስ ቁጭት ውስጥ አንገባም ማለት ነው። እና የኔ እይታ ይህንን ይመስላል። ጀዛኪላሁ ኸይረን፣ አመሰግናለሁኝ። አላህ ይስጥልኝ ረህሙዬ ማለት ነው።
እና እኔ ይህንን ጥያቄ የጠየኳቸው በአሁኑ ሰዓት ብዙዎቻችን ያው ይሄ ችግር አለ በየቤታችን ማለት ነው። በተለይ ስደት ላይ ያለን ሰዎች ይሄ ጥያቄ ሁላችንም ቤት አለ። ወላሂ ነው የምላችሁ። ሀታ ህገ ወጥም ይሁን ህጋዊም ማለት ነው። በዚህን ሰዓት ይሄ ጥያቄ የሁላችንም ነው። ለምን ብትሉ ያው እንዳያችሁት ሀገሩ ከፍቷል። በተለይ በተለይ እዚህ ሳኡዲ ሀገሩ ከፍቷል። እንደፈለግን ሰርተን ራሱ ላግኝ ብንል አልቻልንም። የስራ እድል ማግኘቱ አናሳ ሆኗል። እንደ በፊቱ አይደለም። በፊት እኮ የኔ ሁሉ ነገር እንደ ልብ ነበረ ማለት ስራ በፈለጋችሁበት ሰዓት ታገኙ ነበረ። በፈለጋችሁበት ሰዓት ኢጃዛ መውጣት፣ በፈለጋችሁበት ስራ መሄድ ነበር። አሁን ግን ሀታ ስራ እንኳን ፈልገሽ ለመግባት ከባድ ላይ ሁኔታ ነው ያለው። ሀታ ስራ ላይ ደግሞ ሆናችሁ የሆነ ችግር ቢገጥማችሁ ወጥታችሁ ያንን ችግር እንትን ልበል ብትሉ ከባድ ነው እንግዲህ በተለይ ባለትዳሮች ማለት ነው። እና ለዛ ነው የጠየኳቸው። ይኸው በትዳር ማለት በስደት ያለ ትዳር ብዙ ብዙ ችግሮች አሉት ከጀርባው ማለት ነው። አገር ቤትም ያለው አገር ቤትም ሆነን ብንይዝ ችግር የለውም 100% ማለት አይደለም። የትም ብንሆን አሉ የተለያዩ ችግሮች። ግን እኔ አብዛኛው ችግር ነው ብዬ የማስበው ስደት ላይ ነው። ወልድ እርጉዝ ብትሆኚ በስነ ስርዓት የሚያስፈልጉሽን ነገሮችን ማድረግ አትችይም። ብዙ ነገሮች ወላሂ ማድረግ አንችልም። ግን አገር ቤት ከሆንሽ እንኳን ማንኛውም ነገር መስራት ትችያለሽ። ሀታ ከባለቤትሽ ራሱ ሰላም ባትሆኚ ያው ሀገርሽ ነው ያለሽው፣ ከቤተሰቦችሽ ጋር ነው ያለሽው። የብዙ ነገር ድጋፍ ታገኛለሽ ማለት ነው። ግን ስደት ላይ በተለይ ሴቶች ነው የሚቸገሩት፣ ሴቶች ማለት ነው። እና አስቡበት ለማለት ነው ሴቶችዬ፣ በዚህ ነገር አስቡበት። አሁንም ለማግባት እቅድ ያላችሁ፣ በቃ ልታገቡም የወሰናችሁ ካላችሁ በዚህ ነገር ከኋላ የሚመጣውን ነገር እያሰባችሁ ማግባት ነው ያለባችሁ። እንግዲህ የበለጠ እህቶቻችን ደግሞ እንትን አብራርተውታል። እኔ ወደ እነሱ ያብራሩበት ጋር እንዳልገባ ብዬ ነው። እና እኔ በጥቅሉ አገር ቤት ቆሎም በልቼ ብኖር አገር ነው የሚያስደስተኝ ትዳር ማለት ነው። እዚህ ሀገር ማፊ ሸይ ወናሳ። ስለዚህ አርፈን ስራችን እንስራ። ያው ያገቡት ደግሞ ምንም ማድረግ አይቻልም። አንድ ያግብተዋል። አላህ ያግዛቸው፣ አላህ ሷሊህ ያርግላቸው። ሁሉንም ነገር ደግሞ አላህ ያሳካላቸው። ከባድ ነው እንግዲህ ያው እህታችን ሽታይም ተናግረዋለች። ብዙ ብዙ ጣጣ እንዳሉ እህታችን እሙ ኢክራምም ተናግረዋለች። ሁለቱም ባለትዳር ናቸው። እንግዲህ ተሞክሯቸውን ስላካፈላችሁን ከልብ ነው የምናመሰግነው። ክበሩልኝ። ጥያቄ አክብራችሁ ስለመለሳችሁልኝ ከልብ ነው ማመሰግናችሁ። ይሄ ጥያቄ ደግሞ ለሁላችንም የሚጠቅም ነገር ነው። በዚህ በዚህ ነገር ብንወያይ ጥሩ ነው። ዝም ብለን ጊዜያችን በሆነ ባልሆነ ነገር ከምንጨርሰው ብዬ ነው እንደዚህ ይሄንን ሀሳብ ያቀረብኩት እና ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቪዲዮን like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እንደተለመደው እንግዲህ በላይካችሁ፣ በኮሜንታችሁ፣ በአስተያየታችሁ እንቀበላለን።